በመተጋገዝ ሰላማችንን ማጽናት ይገባል ሲሉ የደብረ ማርቆስ ከተማ አስተዳደር ወጣቶች ተናገሩ። ከተማ አስተዳደሩ የአካባቢውን ሰላም ዘላቂ ለማድረግ ያለመ ውይይት ከወጣቶች ጋር አካሂዷል። የኔነህ አለሙ ተጨማሪ አለው።
የሰላም መደፍረስ በወጣቶች ላይ የስነ ልቦና ጫና ከመፍጠሩ ባሻገር ማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ አሉታዊ ተጽዕኖ አሳድሯል። የደብረ ማርቆስ ከተማ ወጣቶችም የዕለት ተዕለት ሕይወታቸውን ለመምራት የሰላሙ መደፍረስ ፈታኝ እንደነበር ተናግረዋል።
ስራዬ ረዳት እባላለሁ። ንጉስ ተክለ ሃይማኖት ክፍለ ከተማ ነው። ፍራቻ አለብኝ። እንደፈለገ ወጥቼ ለመመለስ ይከብዳል። ሴቶቹ የመደፈር፣ የመያዝ፣ የመታፈን ብዙ አለ።
ኤርሚያስ ጌታነህ እባላለሁ። መንቆራር ክፍለ ከተማ ቀበሌ 05 ነዋሪ ነኝ። እኛ ወጣቶች እንደ ልብ ተንቀሳቅሰን ከቦታ ቦታ ስራ ሰርተን እንዳንገባ፣ የዕለት ህይወታችንን እንዳንከውን ትልቅ እንቅፋት ሆኖብናል።
ወጣቶቹ በየክፍለ ከተሞቻቸው በሰላም ዙሪያ ውይይት ያደረጉ ሲሆን የተፈጠረውን አንጻራዊ ሰላም ዘላቂ ለማድረግ ተጋግዘን እንሰራለን ብለዋል።
እንደ ወጣትነቴ ሰላም ሴትነቴን አስከብሬ ወይም ሰላም ሁኜ ለመቆየት ይህን ሰላም ማስቀጠል ግዴታ ይላል ማለት ነው።
ሰላማችንን ማጽናት ይጠበቅብናል። ከቤቱ ጀምሮ በመመካከር፣ በመደጋገፍ፣ ችግሮችን በንግግር በመፍታት፣ በምናገባኝነት ማለፍ ሳይሆን የራሱን ድርሻ አስተዋጽኦ ማበርከት አለበት ብዬ አምናለሁ እንደ ወጣት።
የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አበባው ግዛቸውም በከተማ አስተዳደሩና በክፍለ ከተሞች የሚደረጉ የሰላም ውይይቶች ፍሬያማ ናቸው ብለዋል። ወጣቶቹ ተምረው ሀገር የሚረከቡት ሰላም ሲፈጠር በመሆኑ ለሰላም መትጋት እንዳለባቸውም ተናግረዋል።
ተጽዕኖ ፈጣሪ ወጣቶቹን በከተማ አስተዳደር ደረጃ መድረኮቹን አድርገናል። ከቀበሌ የተውጣጡ ደግሞ በክፍለ ከተማ ደረጃ አድርገናል። በቀጣይ ወደ ቀበሌዎችም ጭምር የሚወርድ የህዝብ ግንኙነት ስራዎችን እንሰራለን ማለት ነው። ለወጣቱ የሚበጀው ደግሞ ሰላም ነው። ሀገር ሰላም ሲሆን ወጣቱ ሀገር ይረከባል፣ ተምሮ ይበለጽጋል። ተምሮ ከመበልጸግ ባለፈ ደግሞ የነገ ተወዳዳሪዎች ከመሆናቸው ጋር ተያይዞ በዓለም አቀፍ፣ በአህጉር አቀፍና በክልል አቀፍ ደረጃም ተወዳዳሪነታቸውን መሰረት አድርገው እንዲሰሩ ይደረጋል ማለት ነው።
የደብረ ማርቆስ ከተማን ሰላም በዘላቂነት በማጽናት በፌዴራል፣ በክልልና በከተማ አስተዳደር የተጀመሩ መሰረተ ልማቶች እንዲጠናቀቁ ወጣቶች ኃላፊነት እንዳለባቸውም አስገንዝበዋል።
ትምህርት እንዲጀመር የራሳቸውን አስተዋጽኦ ማድረግ አለባቸው። የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ ማድረግ መቻል አለባቸው። የከተማ ፕሮጀክቶች አሉ፣ የክልል ፕሮጀክቶች አሉ፣ የፌዴራል ፕሮጀክቶች አሉ። እነዚህ ፕሮጀክቶች እንዲጠናቀቁ ፊት ለፊት ጭምር መጋፈጥና የህግና ስርዓት ሲከበር ነው ሁሉም ነገር ሊረጋገጥ የሚችለው የሚለውን መንፈስ መውሰድ ይጠበቅባቸዋል የሚል እሳቤ የያዘ ነው።
በቀጣይም ህዝባዊ መድረኮች በቀበሌ ደረጃ የሚካሄዱ ይሆናሉ ነው ያሉት።